አይቼሻለሁ። ብዙ ሰው አልገባም። I think በእኔ page ላይ ብዙ ሰው live ላይ ነው ያለው እና እንግዲህ ካለው ሰው ጋር እኔና አንቺ እንቀጥላለን። አይቼሻለሁ።
በልዑሉ አምላክ መጠጊያ መኖሬ፣ ሁሉም በሚችለው ጥላ ውስጥ ማደሬ፣ ይህ ካላስመካኝ የቱ ያስመካኛል? መታመኛዬ ነው ከእልፍ አስጥሎኛል። ከክንፎቹ በታች በላባዎቹ ጋርዶኝ ከጠላት ፍላጻ አንዱም አላገኘኝ። ይህ ካላስመካኝ የቱ ያስመካኛል? መታመኛዬ ነው ከእልፍ አስጥሎኛል። አጠገቤ በቀኝ አስሺ እየበተነልኝ ሆኛለሁ ድል ነሺ።
ሰብልዬ add አድርጌሻለሁኝ።
የቱ ያስመካኛል? መታመኛዬ ነው ከእልፍ አስጥሎኛል፣ አስጥሎኛል። እንዲህ አድርጎ ከአንደበቴ
ምስጋናን ወዶ
አስጥሎኛል። እንዲህ አድርጎ ከአንደበቴ
ምስጋናን ወዶ አስጥሎኛል። እንዲህ አድርጎ
ከአንደበቴ ምስጋናን ወዶ አስጥሎኛል።
አሜን። ሃሌሉያ። ከአንደበቴ ምስጋናን ወዶ
አስጥሎኛል። እንዲህ አድርጎ
ከአንደበቴ፣ ሃሌሉያ፣ ምስጋናን ወዶ አስጥሎኛል።
እንዲህ አድርጎ
ሃሌሉያ።
ከአንደበቴ ምስጋናን ወዶ
ሃሌሉያ። አስጥሎኛል።
እንዲህ አድርጎ ከአንደበቴ።
ይቀራል ብዬ አስባለሁኝ። ሰብልዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ የኔ ቆንጆ። ሰላም ነው።
ተባረኪ ተባረኪ።
አሜን አሜን።
ብዙ ሰው አልገባም ሳየው ማለት መጀመሪያ ላይ ብዙ ሰው ኦንላይን ላይ ያለና live እየተደረገ ነው ያለው። It's okay። እኛ አላማችን እንግዲህ የሰውን ብዛት አይደለም። እግዚአብሔር ያደረገልንን እንናገራለን። ሰዎች መቼም ይሁን መቼም ያገኙታል። ለህይወታቸው ደግሞ የሚሆነው ነገር ይቀርላቸዋል።
እውነት ነው።
ኢየሱስ ክርስቶስ ጌታ ነው።
እውነት ነው።
እችን ቃልሽን ወዳታለሁ። ኢየሱስ ጌታ ነው። በይ እስቲ ሰብልዬ በይ፣ እወደዋለሁ በእውነት።
አሜን አሜን። ኢየሱስ ጌታ።
አሜን።
አሜን። እውነት ነው።
ጌታ ይባረክ። ኢየሱስ ጌታ ነው ማለት ያለ መንፈስ ቅዱስ አይቻልም።
እውነት ነው። እውነት ነው።
ያቃታቸው ናቸው የሚናደዱት። ማለት ቢቻል ንዴት አይመጣም። ማለት ቢቻል ኢየሱስ ጌታ ነው ሲባል መቆጣት፣ መሳደብ አይመጣም።
እውነት ነው።
አዎ ልክ ነው፣ ጌታ ነው ነው የሚባለው አይደል?
በትክክል።
እግዚአብሔር ይመስገን። ጌታ አምላክ ዘመንሽን ይባርክ፣ አገልግሎትሽን ይባርክ፣ ኑሮሽን ይባርክ።
አሜን። አሜን። አሜን።
በጣም ደስ ብሎኛል ጊዜሽን ስለሰጠሽኝ። ይሄ እያለቀ ያለ ዘመን ላይ የሚሰጥ ጊዜ ቀላል አይደለም፣ አንንቀው። Especially አይኑ የበራለት ሰው ጊዜን ዝም ብሎ አያባክንም።
That's true.
ስለዚህ ገብቶሽ የምትሮጪ እህት ስለሆንሽ ጊዜሽን ስትሰጪኝ ዝም ብለሽ አልሰጠሽኝም፣ ዝም ብሎ እንደተሰጠ አላሰብም እና ጌታ አምላክ ይባርክሽ።
አሜን።
እስቲ እንጸልይና ከዛ በኋላ ወደ ፕሮግራማችን እንሄዳለን።
አሜን አሜን። እሺ።
ጸልይ ሰብልዬ፣ ከአንቺ ጋር እንጸልያለን።
እሺ። ሃሌሉያ።
አሜን።
አባቱ እናመሰግንሃለን። አንተ ትልቅ ስለሆንክ እናመሰግንሃለን።
በፊትህ ልንቆም አይገባንም ነበር፣ ግን ፈቀድክልን። እናመሰግንሃለን።
አሜን።
እግዚአብሔር ሆይ አንተ ብቻ ጻድቅ ነህ፣ እናመሰግንሃለን።
Yes.
እግዚአብሔር ሆይ ስምህ ይባረክ።
አሜን።
ብዙ ተደርጎልናል። እግዚአብሔር ሆይ ምሕረትህ በዝቶልናል። ደግሞ ይህችን ቀን እንድናይ ስለፈቀድክ እናመሰግናለን። የዘላለም አባት እግዚአብሔር ሆይ ስምህ ይባረክ። በኢየሱስ ስም ተባረክ። አንተ ብቻ እግዚአብሔር ሆይ አንተ ብቻ ተባረክ። እግዚአብሔር ሆይ አንተ ብቻ ተመሰገን። እግዚአብሔር ሆይ ይገባሃልና ልትመሰገን፣ ይገባሃልና ልትባረክ፣ ይገባሃልና ልትወራ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አየሩን ሁሉ ለአንተ አሳልፈን እንሰጣለን።
አሜን። አሜን።
እግዚአብሔር የዘላለም ቅዱስ ሁሉን ነገር በጌታ በኢየሱስ ክርስቶስ ስም ሁለንተናችንን ለአንተ አሳልፈን እንሰጣለን።
አሜን። አሜን።
በጌታ በኢየሱስ ስም የሚሰሙት ደግሞ እግዚአብሔር የዘላለም አባት በኢየሱስ ክርስቶስ ስም ለነሱ መጽናናት እንዲሆን፣ ለነሱ ደግሞ እረፍት እንዲሆንላቸው በኢየሱስ ክርስቶስ ስም ከነሱ ጋር ተዋህዶ እግዚአብሔር ሆይ አንተን እንዲያመልኩ ኢየሱስ ጌታ ነው እንዲሉ ብቻ እግዚአብሔር ሆይ እግዚአብሔር ይህንን አደረገልን፣ እግዚአብሔር ይህንን ሰራልን፣ እግዚአብሔር ይህንን ሆነልን ብለው አንተን ብቻ እንዲያመልኩ እግዚአብሔር ሆይ እኛ እንሸፈን በእኛ ላይ ታይ እግዚአብሔር ከኛ የሆነ አንዳችም ነገር ስለሌለ።
አሜን። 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 Yes ጌታ ሆይ yes.
ስምህ ይባረክ።
አሜን።
ስምህ ይባረክ።
አሜን።
አንተ ጌታ ነህ። አንተ ሁሉ ነገር ነህ። እናመሰግንሃለን። አየሩን አሳልፈን እንሰጣለን።
አሜን።
ይህንን ደግሞ የማይወድ የክፉ ኃይል በሙሉ በስምህ ጉልበት አሁን የታሰረ ይሁን።
አሜን።
እግዚአብሔር የዘላለም አባት ከእህቴ ጋር ተስማምተን አሰረን። ከእህቴ ጋር ተስማምተን ደግሞ እግዚአብሔር ሆይ የእያንዳንዱን አይምሮና ልብ ከፈትን በኢየሱስ ስም።
አሜን።
እግዚአብሔር ሆይ ስልጣን አለን በስምህ ልናደርግ፣ እግዚአብሔር ሆይ ልንተክል፣ ልንነቅል፣ እግዚአብሔር የዘላለም አባት ልንንድም እግዚአብሔር ተሰጥቶናልና ኃይል እግዚአብሔር ሆይ በኢየሱስ ክርስቶስም የእያንዳንዱን ልብ ለአንተ አሳልፈን ሰጠን። አእምሮን ሁሉ ለአንተ አስገዛን። ክብር ሁሉ ለአንተ ይሁንልህ። በኢየሱስ ክርስቶስም ተስማምተን ጸለይን።
አሜን።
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 አሜን። ሰብልዬ ተባረኪ።
አሜን።
አዎ ተባረኪ። እግዚአብሔር ይመስገን። የእግዚአብሔር ቃል ሲናገር በማቴዎስ ላይ ኢየሱስ ክርስቶስ ብዙ ተአምራትን ካደረገ በኋላ፣ ብዙ መንገድ አብሮ ከደቀ መዛሙርቱ ጋር ከሄደ በኋላ፣ በዛው ልክ ደግሞ እነ ፈሪሳውያን ያንን ሁሉ እያዩ ደግሞ አብረው እየሰሙ ግን ምልክትን አሳየን ብለው ጥያቄም እየጠየቁት፣ ኢየሱስ ክርስቶስ ግን አብረውት ያሉት ጋር ደቀ መዛሙርቱ ጋር ሄደው የሰው ልጅ ማን ይሉታል አለ። ያላቸውን ነገር ከተናገሩ በኋላ እናንተስ ማን ትሉታላችሁ አለ።
እውነት ነው።
ዛሬ ኢየሱስ ክርስቶስ እንደው ስንነጋገር ለሚያዳምጡንም ማስተላለፍ የምፈልገው ኢየሱስ ክርስቶስ ባንቺ ህይወት ማን ነው የሚለው ነው። በቃ መሰረቱ ተነጋግረን ስንጨርስ ምን እናወጣለን ከዚህ ውስጥ ብለን ብንል የሰብለን የህይወት ታሪክ ሰምቶ መሄድ አይደለም። ኢየሱስ ክርስቶስ በሰብለ ህይወት ውስጥ በእኔ ህይወት ውስጥ ማን ነው ነው። ይሄ ነው ጎላችን፣ ኢየሱስ ክርስቶስን ከፍ አድርጎ ማሳየትና እግዚአብሔር አምላክ ይባረክ። ሰብልዬ እንግዲህ አያውቁሽም ብዬ አብዛኞችን አላስብም፣ ያውቁሻል ብዬ ነው የማስበው። ጥሩ በእግዚአብሔር መንፈስ የምትደፍሪ አገልጋይ፣ በጌታ መንፈስ እንደምትደፍሪ ያውቃለሁ። በቃ ያ ነው ድፍረትሽ። ጌታ ይባረክ። ግን ቢሆንም እንደው ሰብለ ማናት የሚለውን እስቲ ጥያቄ እንመልስ አብረን አይደለ? እኔ ጥቂት ብለሽኛል፣ ቢሆንም ግን ከአንቺ ደግሞ ሌሎቹም ይሰማሉና እስቲ ሰብሊ ማናት? ሰብሊ የት ተወልዳ አደገች? ሰብሊ ልጅነቷ ምን ይመስላል የሚለውን እስቲ ይሄንን ትነግሪናለሽ።
አሜን። Okay፣ ኢየሱስ ጌታ ነው። ሰብለ ማለት እንግዲህ ከልጅነቴ ጀምሮ ሰብለ ማነች ላችሁ በጣም እጅግ በጣም ከምለው በላይ family ዎች ስለሆኑ ሳይሆን እያጋነንኩ ሳይሆን I think echo ነገር አለ ከአንቺ ጋር ለእኔ የሚሰማኝ ሳውራ።
እውነትሽን ነው። ምን ይሆን?
የተከፈተ ድምፅ ካለ አስተካኪ። የኔ ድምፅ echo እየሆነ ይሰማኛል እንደገና።
እውነትሽን ነው። I don't know። እኔ ጋር ምንም ምንም መዝሙር የከፈትኩበትን ነገር ዘግቼዋለሁ። ሌላ ግን ምንም አካባቢ ላይ ምንም ነገር የለም። ልጆቼን እግዚአብሔር ይባርካቸው።
አሜን።
ተኝተ ማለት ራሳቸውን ወደ ውስጥ አድርገዋል። ምንም የከፈቱብኝ ነገር የለም። እንግዲህ ምን ልዘጋ እንደምችል አላውቅም።
Okay, it's fine። እንግዲህ እንያ ምንድን ነው፣ በጣም እጅግ በጣም ትሁት ከሆኑ እናትና አባት ነው የተወለድኩት እና ያደግኩትኝ። የኔ እናትና አባቴ ናቸው ለእኔ hero፣ ማለት ከጌታ በታች ማለት ነው። እና ብዙ ነገር እኔ ውስጥ build አድርገዋል በጣም። እና እኔ ከልጅነት ጀምሮ እንደ ጓደኛ ሆኜ ያደግኩት ከእናቴና ከአባቴ ጋር ነው። በጣም close፣ በጣም attached ነበር ከአባቴና ከእናቴ ጋራ። የሚገርምሽ እኔ ተወልጄ ያደግኩት አብነት በሚባል አካባቢ ውስጥ ነው። የዛ ሰፈር ልጅ ነኝ። በጣም በጥሩ ሁኔታ ነው ያደግኩት ስልሽ social life የሚባል ነገር በጣም አውቃለሁ። Social life ምንድን ነው? Social life ከጎረቤት ጋራ፣ ከጎረቤት ልጆች ጋር፣ ከጓደኛ ጋራ አብሮ መኖር፣ አብሮ ማደግ፣ ጉርብትናን፣ ሰው ማክበር፣ ሰው መውደድ አይቼ ያደግኩ ሴት ነኝ። ምንድን ነው አዋቂ ማክበር የሚባል ነገር አለ አይደለ? ጎረቤት ያሳደገኝ ሴት ነኝ። የእናቴና አባቴ በጣም ጥሩ ግንኙነት አላቸው ከጎረቤቶቻቸው ጋር። እና especially እናቴ፣ አባቴ እንኳን በጣም decent፣ በጣም ዝምተኛ ሰው ነበር እና ብዙም social life ላይ እንትን አይደለም፣ involve አያደርግም ነበር። እናቴ ግን በጣም እንትን ናት፣ ከሁሉ ሰው ጋራ social life እንትን አለ ታደርጋለች። እና በጣም ጥሩ family ዎች ናቸው ያሳደጉኝ። ተወልጄ ያደግኩት አብነት በሚባል ሰፈር ውስጥ ነው እና ያንን ነው የሚመስለው።
የትም ይሁን የትም ዛሬ ግን መገኛችን፣ ዛሬ አድራሻችን ኢየሱስ ነው።
አሜን። እውነት ነው።
Yeah፣ ጌታ ይባረክ። በዚህ አጋጣሚ ግን ከአንቺ ጋር እያወራሁ ይቅርታ አድርጊልኝና አንዳንድ እንትኖችን comment ኦችን አነባለሁ እዚህ ጋር፣ ምክንያቱም አንቺ ስትናገሪ እኔ ማንበብ እድሉ አለኝና እግዚአብሔር አምላክ ይባርካችሁ። ግን እኔ ሁለት ነገር እዚህ ውስጥ መናገር ፈልጋለሁ። አንደኛ የእግዚአብሔር ልጆች የሆንን ሰዎች በጣም እግዚአብሔርን ብንፈራ፣ እግዚአብሔርን ብናከብር፣ እንወዳለን እንከተላለን ካልን፣ በምንም እምነት ውስጥ እንሁን ግን እግዚአብሔርን ብንፈራ፣ ለምንጽፈው ለምንናገረው ነገር ብንጠነቀቅ፣ ስለምንጠየቅበት ሌላ አይደለም። ሰውንም መጥላት ኃጢአት ስለሆነ ማለት ነው። ካልተመቻችሁ መውጣት ትችላላችሁ እና please ክፉ ነገር ባትጽፉ መልካም ነው። ለእናንተ ነው፣ ለእኛ የሚያመጣው ምንም ነገር የለም። ሁለተኛው ነገር ደግሞ እንደ ባህል እንኳን ስንሄድ ቤተሰብ ጨዋ ያሳደገው ክፉ አይናገርም፣ ጥሩ ቤተሰብ ያሳደገው ክፉ አይናገርም እና በሁለቱ መንገድ ይዩት፣ ከእምነትም አንጻር ከባህልም አንጻር። እና የምንጽፈው ነገር ላይ እንጠንቀቅ። የምንጽፈው ማንነታችንን ነው የምንገልጥበት፣ የምናስበውን ነው የምንገልጥበት እና እንጠንቀቅ። በዚሁ አጋጣሚ ልናገር ብዬ ነው። ሰብልዬ እንቀጥላለን፣ ጊዜ አናባክንም። እንግዲህ ታዲያ ይሄ ውዱ ጌታ፣ ዛሬ በመንፈሱ ደፋር እንድትሆኝ ያደረገሽ ጌታ እንዴት ተገናኘሽ? እሱ ነው መቼም የተገናኘሽ እንጂ አንቺ አልሄድሽም፣ ሁላችንም አልሄድንም። እና እንዴት ተገናኘሽ? እስቲ እሱን አጠር አድርገሽ ትነግሪናለሽ።
Okay፣ ከዚህ በፊት ተናግሬያለሁ ብዙ explain አድርጌ። እና እኔ ጌታን የማውቀው በልጅነቴ ማለት አባቴ በተረት ተረት ነው ኢየሱስን እንዳውቀው ያደረገው። Already ውስጥ የገባው አባቴ ሲያጫውተን፣ ተረት ሲያወራልን፣ ሁልጊዜ እንደ ታሪክ የሚያወራልን ኢየሱስን ነበረ እና ኢየሱስን አፈቅረው ነበር። በቃ at all ውስጤ ነበረ ኢየሱስ ገብቷል ራሱ በራሱ ሰዓት ማለት ነው። እና እኔ ስደት ነው እንግዲህ ጌታን፣ አንዳንድ ጊዜ ችግር ጥሩ ነው። የማይገዛ ምንድን ነው፣ እኔ እችላለሁ፣ አደርጋለሁ፣ መሆን እችላለሁ፣ I can make it በምትይውን ነገር ፎቀቅ ከዛ አድርጎ የሆነ አጣብቂኝ ውስጥ ስትገቢ የምትፈልጊው አንድ ነገር አለ፣ የተገኘሽበትን source ሽን። አንዳንድ ጊዜ ሰው family ውን ይፈልጋል አይደለ? ሊረዳው የሚችለውን ሰው ነው የሚፈልገው ወይንም የሆነ የሚያግዘውን ነገር ይፈልጋል። እና እኔ ግን በብዙ እንትን ውስጥ ከተተኝ ጌታ፣ በዛም በዚህም አድርጎ አጣብቂኝ ውስጥ ሲከተኝ ሁል ጊዜ የማየው ነገር እኔ የማስበው ነገር ስላልነበረ፣ እኔ ሆንልኛል ብዬ የገመትኩት ነገር እንዳልሆነ ሆኖ ሳገኘው አምላኬን ፍለጋ ጀመርኩኝ። Who are you? ማነህ አንተ? ማለት እኔ ሃይማኖት አልወድም at all ከልጅነቴም ጀምሮ ማለት ነው። ምክንያቱም ምን አይነት አባት መሰለሽ ያሳደገኝ? የእኔ አባት ኦርቶዶክስ ነው፣ ግን ይሄ የ church ሰው አልነበረም። ምንድነው ታቦት ወጥቶ ሲገባ ነው እሱ የሚሄደው። ከገባ ሰው ጭር ካለ በኋላ እስቲ church ሄጄ ተሳልሜ ልምጣ ብሎ ጸልዮ ነው የሚመለሰው።
ሲያወራልን በቃ የማይወዳቸው ብዙ ነገሮች አሉ እና ሁል ጊዜ የሚነግረኝ ምንድን ነው የአንድ ለአንድ communication እንደሆነ አባቴ ያወራልኝ ነበር። አባቴ የትኛውንም ሃይማኖት ማለት በክርስቲያን ተብሎ ክርስቶስን የሚያመልክ በሙሉ ይወዳል፣ አክባሪ ነው።
አሜን።
ሃይማኖተኛ አልነበረም። ጌታ የገባው ሰው ነበር እና እኔም ፍለጋዬ ሃይማኖት አልነበረም። ፍለጋዬ ጌታ ስለነበር ጌታን ያገኘሁት እኔ በህልሜ አይቼው ነው። ማንም አይደለም። ምክንያቱም እኔ ልቀበል አልችልም። አሁን አንዳንድ ሰው እዚህ ጋር እንደምታያቸው ቅድም እንዳልሽው የሚሳደብ ሰው አለ ምናምን፣ የሆነ ምንድነው hard head የሆነ ሰው አለ አይደለ? በራሱ መንገድ ብቻ የሚሄድ። እኔ ደግሞ የራሴ reason ኦች ነው የማቀርበው። No፣ እግዚአብሔርማ አለኝ ምና አልሰማም። እና ጌታ ደግሞ እንዴት በቃ እንዴት እኔ ሊያገኝ እንደሚችል ያውቃል። በራሱ ሰዓት ራሱ መጣ ወደ እኔ እና በህልሜ ነው የተያየሁት ጌታን እና ከሰዎች መሀል ነው እጄን ይዞ ያነሳኝ እና እንደዚህ ነው እኔ ጌታን ያገኘው። እንደዛ ነው።
አሜን። ጌታ ይባረክ። ሁላችንም ታሪክ አለን፣ ዝም ብለን አልመጣንም። በዚህ አጋጣሚ በዚህ የሚከታተሉን የሚያዳምጡን ሰዎች እግዚአብሔር አምላክ የአይን መብራት የልብ አይኖቻቸው እንዲበራ ጸሎታችን ነው፣ ምኞት አይደለም። ይሄ ብሔራዊ ምኞት የምንገልጥበት መስመር አይደለም። ይሄ የክርስቶስን እውነት የምንገልጥበት ነውና እግዚአብሔር የልቦና አይኖቻችሁ እንዲበራ ነው የሚለው መጽሐፍ ቅዱስ። እና ሰው የልቦና አይኑ ከበራ በብርሃኑ ስለመሄድ ግር አይለውም። እና እውነትም ህይወትም መንገድም ደግሞ ኢየሱስ ነው። ኢየሱስ ክርስቶስ ጌታ ነው ለዘላለም። ታዲያ ብዙ ጊዜ ፕሮግራሞችን እከታተላለሁ፣ ታውቂያለሽ ያንን፣ እና ፕሮግራሞችን እከታተላለሁ። ብዙ ጊዜ በአረብ ሀገር ላሉ ሰዎች ልብሽ ሲያዝን እሰማሻለሁ፣ ልብሽ ሲርድ እሰማለሁ፣ የማጽናናት ቃል ስትናገር ይሰማለሁ። Especially እህቶች ላይ እንግዲህ focus ስታደርጊ ነው የማየው። እና ይሄ ልብ እንደው ይሄ አይነት ሀሳብ እንዴት ወደ ውስጥሽ ገባ? አንቺ የአረብ ሀገርን ኑሮ ታውቂያለሽ ወይስ እንደው እንዲሁ ሸክም ሆኖብሽ ነው? ታሪካቸውን ከማወቅና ከመስማት ተነስተሽ ነው? እንዴት ነው እስቲ?
ከልጅነቴ ጀምሮ እንትን ምንድን ነው ሴትን ለሴት ልጅ ያለኝ አመለካከት ይለያል።
ሴት ስለሆንሽ።
ጾታዬም ስለሆነ ይሁን አላውቅም። እና ያደግንበትም እኔ በቃ open በሆነ family ውስጥ ነው ያደግኩት እና አካባቢያችን ደግሞ አብረን ያደግናቸው ሰዎች እኛ በጣም free ሆነን ያደግን ሰዎች ነን እና match አናረግም ነበር ከአካባቢው ጋር። የእኛ free መሆን ዱርዬ ሁሉ ያሰኘን ነበር። ገባሽ አይደለ? ግን ጥሩ communication ነበረን ከ family ጋር፣ especially አባታችን የሚሰጠን እና እንደምችል ይነግረኝ ነበር አባቴ። እና ከልጅነት ጀምሮ bold አድርጎ ነው ያሳደገኝ። ያው ጌታ እንዳለ ሆኖ ማለት ነው። ያው ምንድን ነው ዓለም ሳይፈጠር ከኔ ጋር ነበራችሁ ይላል ጌታችን እና ከእሱ ነው ለራሱ የሚያዘጋጅ፣ ሁል ጊዜ መርጦ ለራሱ ነው። እና ምንድነው ምልሽ ይሄ boldness አለ እና ሴት ልጅ ላይ የሚኖር ጥቃት በፍጹም አይመቸኝም። ሴት ሁሉም ነገር ማድረግ እንደምትችል አውቃለሁ። እኔ የኔ አባት early morning ተነስቶ ለእናቴ cook አድርጎ፣ እናቴ ተኝታ አባታችን cook አድርጎ ምናምን ነው። ሀብታሞች ግን አይደል አልነበሩም። ማለት financially ሀብታም family ውስጥ እንዳላደግኩ እንድታውቂልኝ እፈልጋለሁ። እና የኔ አባት ግን በቃ የተባረከ አባት ነበረኝ። ሚስቱን በጣም የሚያከብር አባት ነበረኝ እና የብዙ ሰዎችን relationship ምናምን ሳይ ግን up and down ነው። ወንድ ልጅ ብዙ ጊዜ especially የኛ culture ሆኖ ደግሞ ወንድ ሴትን ይጫናል ብዙ ጊዜ። የእኛ ሴቶች ላይ ደግሞ ብዙ freedom የሚባል ነገር የለም culture ኣችንም ማለት ነው። እና ከሀገር ቤት ወጥቼ ስመለከት ግን በጣም ቆንጆ ቆንጆዎች ኢትዮጵያን ቆንጆች ነን እና ስለዚህም እግዚአብሔር ይባረክ። እና ታላላቆች ታናናሾች የማከብራቸው የምወዳቸው ምድር ላይ ጓደኞቼ እህቶቼ ገብቶሻል አይደለ? ሌላ ሀገር ላይ ሳይ ግን ልብ ያለቅሳል ሁል ጊዜ። ራሴን በዛ ህይወት ውስጥ ገብቻለሁ። ይሄኛውን ጥሪ አረጋለሁ ስል ማድረግ ሳልችል ስቀር፣ እሆናለሁ ስል መሆን ሳልችል ስቀር ራሴን እያየሁኝ ብዙ በቃ ሳትወጂ በግድሽ ወደማትወጁ life ውስጥ push የሚያደርግሽ ነገር አለ። ለምሳሌ የቤት ኪራይ መክፈል ያቅትሻል። የኛ ሰው ደግሞ ለ family ው ቀልጦ የሚኖር ነው። ልክ እንደ ሻማ እየቀለጠ ሌላውን የሚያኖር ነው፣ especially ሴቶቹ። እና በአረብ ምድር ላይ እህቶቼ በቃ መሆን መማር እየቻሉ የማይችሉ፣ እየፈለጉ ፍላጎት ሳይኖራቸው ወይንም ምንድን ነው የሚባለው ignorance ኖሮ አይደለም። ግን ምን አይነት ሰዎች ነበሩ እነሱ? ምን አይነት ሰዎች ናቸው? እየፈለጉ ለቤተሰብ የሚኖሩ፣ ለራሳቸው መሆን እየፈለጉ ግን ለራሳቸው መኖር ያልቻሉ፣ ለሌሎች የሚኖሩ ናቸው። እና የእዛ ውስጥ ነበርኩኝ። እና እኔ ጋብቻም ሳደርግ አምላኬን የመጀመሪያ ነገር የጠየኩት ምንድነው? የትም ሀገር እንዲድረኝ አልጠየኩም እግዚአብሔርን። ምክንያቱም አረብ ሀገር ለእኔ ዩኒቨርሲቲ ናት፣ የተማርኩባት ናት። በቃ እግዚአብሔር ወስዶ ከሁሉ ነገር አስጥሎኝ በራሱ እጅ በቃ መዋረድን፣ መሰደብን፣ መነቀፍን፣ መክበርን፣ በእግዚአብሔር መወደድን፣ ንጉሱን ያየሁበት ስለሆነ እነዛ quality የሆኑ ሴቶች እዛ ውስጥ ነው ያሉት። ልንገርሽ፣ እኔ አንድ በጣም በቃ አረብ ሀገር የትኛዋም ወንበዴ የምትባል ሴት ብትኖር፣ እዛ ውስጥ ያለፈችም የምትኖርም ሴት፣ በእድሜዋ ጨመረች፣ እድሜዋ ቀነሰ፣ they are quality። የእውነቴን ነው የምነግርሽ። ይሄንን ስል አላፍርም። ምክንያቱም የሚኖሩበትን ነገር የገባቸው ሰዎች ናቸው። ሊያጠፉ ይችላሉ። ጥፋቱ ግን ላጥፋ ብለው ሳይሆን ነገሮች የበቃ ሁኔታዎች፣ family፣ እንደገና የሚኖሩለት አሁን መሀል ላይ ሆነ ገብቶሻል። አረቡ ምድር ላይ እየቀለጡ ነው የሚኖሩት። ከሀገር ቤት አይከበሩም፣ ማንም አያከብራቸውም። እኔ በብዙ ጊዜ ሚዲያ ላይ አይተሽ ከሆነ ሰው ሲል "I'm sorry አረብ ሀገር ለምትኖሩ የአረብ ሀገር ሰዎች" ሲባል ደስ አይለኝም። ስድብ ሲሰደብም አረብ ሀገር ላለች ሴት ነው የምትሰደበው። እኔ ግን ያ ነገር it's painful፣ ምክንያቱም እንደሱ አይነት ሰዎች አይደሉም የሚባሉትና ሰዎቹ የተለያዩ ነገሮች ናቸው። አንዴ ወንድሜ ሳሚ ምን አለ፣ ጌታ ኢየሱስ ይባርከው፣ ለእኔ ጀግና ማለት ራሱን አሳልፎ ሰጥቶ ለሌላው የሚሞት ነው አለ። ሽጉጥ አንስቶ የሚገድል ሳይሆን ወይ ተደባድቦ የሚያሸንፍ ሳይሆን ግን ተደብድቦ ለሌላው የሚሞት፣ ሌላው እንዳይደበደብ እሱ ተደብድቦ ለሌላው የሚሞት ነው። እነሱ ምን አይነት ሰዎች ናቸው? ለሌላው የሚሞቱ ሰዎች፣ በቃ life ኣቸውን completely ለራሳቸው ሳይሆን ለሌላ የሰጡ ሰዎች ጀግናዎች ናቸው። እና እኔ በአረብ ምድር ላይ ያለች ሴት ለእኔ በእኔ እይታ የትኛዋ ምንም አይነት ትሁን ማንም ትሁን የፈለገችውን ትናገር፣ ክፉም ትሁን ምንም፣ ቋንቋዋ የፈለገውም ይሁን ከእውቀት አይደለም ባለማወቅ የሚደረግ እንጂ ለእኔ ጨዋዎች ናቸው። በጣም ነው የምወዳቸውም የማከብራቸው ደግሞ። I really love them so much። የትም አረብ ሀገር ያሉትን።
ልክ ነው፣ ልክ ነው። ግን ያው ይሄ ርህራሄ ወይም ለእነዚህ እህቶች ማዘን ሸክሙ ወደ ውስጥሽ የመጣው አገሩ ላይ ሄዶ በመኖር፣ በቦታው ላይ በማየት፣ የሚገጥማቸውም የገጠማቸው ችግር ውስጥ በማለፍ ያገኘሽው ነው ወይስ መጀመሪያ ላይ ትናገሪው እንደነበረ እህቶች ላይ የተለየ ነገር ስላለሽ በርህራሄ የተፈጠረ ነው? በቦታው ላይ ሄደሽ ኖረሽ ችግራቸውን ተጋርተሽ በዛ ችግር ውስጥ አንቺ አልፈሽ ያ የፈጠረብሽ ነው ወይ አሁን የምትነግሪን ነገር?
እናትና ህፃን ልጅ ሲቸገር ማየት አልችልም። በቃ ይሄ እኔ ከልጅነት ይሄ ብቻ ጌታ የሰጠኝ ነገር ነው። እና አባት ላይ ጨክናለሁ፣ ወንድ ላይ ጨክናለሁ እያልኩሽ ግን አይደለም።
ይገባኛል፣ ይገባኛል።
Especially በቃ ሴትም ስለሆንኩ ይሁን ወይም I don't know እንዴት እንደሆነ ከልጅነቴ ጀምሮ ያለኝን ነገር በሙሉ ለሴት እህቶቼ፣ በቃ ለህፃናቶች ላይ ያለኝን ነገር ብቻ share ማድረግ ነው የምፈልገው። I love በቃ አዝናለሁ። ለምን እንደሆነ አላውቅም። የትኛውም ግን አሁን አበሻ ስለሆነ ብቻ አይደለም። የትኛውም ቦታ ላይ ሴት የምትባል ነገር አምራ በ boldness ስታወራ ምናምን ነው እኔ እላለሁ። ሴቶች በቃ ደስ የሚል ነገር ሆነው ከወንድ ጋር በ confidence ሲያወሩ፣ ራሳቸውን ችለው ማስተዳደር ሲችሉ ምናምን እና ለሁሉ ለማቀው፣ ለማላቀው፣ ለማየው ሴት በሙሉ እዛ ቦታ ላይ ሆና እንድትገኝ ነው የምፈልገው። ራሷን ጥላ የሆነ ነገር እንድትሆን በፍጹም አልፈልግም። ይሄ ጌታ የሰጠኝ passion ይመስለኛል፣ ውስጤ ያለ ነገር ነው።
Okay፣ ጌታ ይባርክሽ ሰብልዬ። እንግዲህ መጀመሪያ ላይ እና አሁን መሀል ላይም ካነሳው ጥያቄ መካከል ተመልካቾቻችንም እየጻፉ ያሉት ጥያቄ አለ። ምክንያቱም አረብ ሀገር ኖራለች ወይ ነው የሚለው። እና እንግዲህ ይሄንን ነው እያልኩሽ ያለሁት። ርህራሄው የገባብሽ አይ ነው። አሁን አንድ ነገር አለ። ዝም ስንፈጠር እግዚአብሔር ውስጣችን የሚከተው ነገር አለ። በሰዎች ላይ ሲሆን የማንፈልገው፣ እንደገና እንዳልሽው ደግሞ እናቶች፣ ህፃናቶች፣ ሴቶች ሲጠቁ አለመውደድ እሱ አለ። ሌላው ግን ደግሞ ቦታው ላይ ስንገኝ የሚፈጥርብን ነገር አለ። ቦታው ላይ ስንገኝ የወላፈኑ ተካፋይ ስንሆን የሚፈጥርብን ነገር አለ እና ያ ልባችን ውስጥ ነገሩን ይዘነው እንድንሄድ፣ እንድንጸልይ፣ እንድናበረታታ፣ እንድናጽናና ያደርገናል። እና የአረብ ሀገር life ኡን ታውቂዋለሽ ወይ? ህይወቱን ታውቂዋለሽ? ኖረሻል ወይ አንቺ?
Yeah፣ አዎ፣ እኔ ባህሬን በምትባል ትንሽ ደሴት ውስጥ ኖሬያለሁኝ። ባህሬን ለእኔ ከኢትዮጵያ ቀጥሎ አንደኛ በቃ በጣም የምወዳት፣ በጣም ነው የምወዳት ባህሬንን። እና ባህሬን ለ13 ዓመት ኖሬያለሁኝ።
Okay። በዛ ስፍራ ላይ ጌታን የምታውቂ ከሆነ ህይወትሽ ማለት የባህሬን ኑሮ ህይወትሽ ምን ይመስል ነበረ? እህቶቻችንን ሊያስተምር የሚችል ነገር ካለ፣ ሊያበረታታ የሚችል ነገር ካለ፣ በጌታ ነገር ያላቸውን ነገር አበርትተው እንዲይዙ የሚያደርግ ነገር ካለ ምትይን እስቲ ቢኖር እዛ ላይ።
Okay፣ ባህሬን እንደሄድኩ አይደለም ጌታን ያገኘሁት። ከዚህ በፊት ተናግሬያለሁኝ። ከባህሬን እንደገባው ያው ጨርቄን ጥዬ ወንበዴ ነበርኩኝ እዛ። እና ግን ወንበዴ ነበርኩ ስላችሁ ምን ማለት ነው? እኔ አንድ boyfriend ም ያለ ጋብቻ የያዘች ሴት እና prostitute የሆነች ሴት፣ ሴተኛ አዳሪ የሆነች ሴት ለእኔ እኩል ናቸው። ምክንያቱም ማንም ያለ ጋብቻ ከተኛ same thing፣ በቃ ኃጢአት ኃጢአት ነው። እና ባህሬን ስሄድ እንደ ማንኛውም አረብ ሀገር ላይ ነገሮች አልመች ሲሉ የራሴ የሆነ ነገር ፈልግ ነበር። እና ስራው ደሞዙ ብዙም ባይመች boyfriend ነበረኝ ምናምን እና በማይመች በቃ ጥሩ ባልሆነ life ውስጥ እንደ ማንኛውም ሰው ማለት ነው prostitute ሆኜ አሳልፌያለሁ። ገንዘቤ ምንድነው የቡና ቤት ሴት፣ ባለፈው ቡና ቤት ስል ቡና ቤት የሚለው ቃል ባር ለማለት ባርን ወደ ቡና ቤት፣ የትኛውም በስደት ላይ አሜሪካን ሀገር በየትም ምድር ላይ ባር ይሰራል። ያ ማለት ግን ሴተኛ አዳሪ ነበርሽ ማለት ግን አይደለም።
አይደለም፣ yeah።
አይደለም። ግን ከኃጢአቱ ሴተኛ አዳሪዋ ከሆነችው የሆነችውን ሁሉ ሁላችንም ያደረግነው ነው፣ እያደረግን እየተደረገን ያለ ነው። ሴተኛ አዳሪን የምናቃልልበት ምንም ጉዳይ የለም። እሷ ፈልጋ የምትኖረው life ስላልሆነ ማለት ነው። እና እዛ ምድር ላይ ጌታ ካገኘው በኋላ በብዙ ውጣ ውረድ ነው ያለፍኩት። በቃ የነበረው ውጣ ውረድ ቀላል አይደለም። የሚገርመው ግን የሚገርማችሁ ግን ይሄ በጣም ይጠቅማችኋል። አሁን ያላችሁ ሰዎች በዚህ ውስጥ ውጭውን ትታችሁ ስትመጡ church ላይ ነው በቃ ትልቅ ችግር ያለው። ትልቅ ችግር የሚገጥማችሁ ከውጭው ይልቅ church ላይ ነው። አንድ በቀደም ከአንቺ ጋር ሳወራ አንድ የተጠቀምሻት ቃል ነበረች በጣም ውስጥ የቀረች። ምንድን ነው? ወንበዴ ወንበዴውን መርጦ ጌታ ሰበሰበንና ከዛ በኋላ ያልሞተ ነገራችን still ያልተሰራው ነገር ወንድም ወንድሙን attack ያደርጋል። ገባሽ? ያልተገራ ነገራችን selfish ነት፣ ራስን መውደድ፣ አንዱ አንዱን push ማድረግ እና አንዱ አንዱ ላይ ቆሞ ራሱን ለማሳየት እንደዛ አይነት ነገር አለ እና church በጣም ዋጋ አስከፍላኛለች። ጌታዬን በጣም የምወድ ሴት ነኝ። ከዓለም ወጥቼ ወደ ጌታ ስገባ completely ነው የተቀየርኩትኝ። Completely ራሴን ለጌታ ነው የሰጠሁትኝ። ምንም በቃ አንዴ ነው የወጣሁት። ስወጣ ወጣው ነው፣ አላመቻመችኩም። ወደኋላ የለም፣ ወደፊት የለም። ገባሁኝ በቃ አልተመለስኩም ወደኋላ። እና ጓደኞቼን ሁሉ ዓለማዊ ጓደኞቼን ያስደንቃቸው ነበረ። Still ም ይደነቃሉ። ምንድን ነው ችግር ገጠመኝ። ችግሩ ምንድን ነው ልንገራችሁ አንድ ነገር። ጌታን ስታገኙ አልጋ ባልጋ ነው የለም። ብዙ ጊዜ ሰዎች preach የሚያደርጓችሁ ና ጌታን ተቀበልና ነገሮች ይመቻቹላችኋል፣ እንዲህ ትሆናለች። አይደለም፣ እንደሱ አይደለም። ጌታን ስትቀበይ ወታደር ልትሆኝ ነው የምትሄጂው።
ልክ ነው፣ ልክ ነው።
Quality ግን ወታደር በቃ fight የምታደርጊው እና train የሚያደርግሽ ነገር አለ። ጌታ ወደ ይዞሽ ይመጣል። ከዛ በኋላ እኔ ባለፍኩ በብቻ አይደለም፣ በተለያየ መንገድ ነው ሁላችንም የምናልፈው።
አንዳንዶቻችን ቶሎ እንሰራለን፣ አንዳንዶቻችን በደንብ መላግ ያስፈልገናል። እና ሊልገን ሲፈልግ ደግሞ እግዚአብሔር ሊሰራን ሲፈልግ የሚያስቀምጠው ኃይለኛ እህቶች ወይ ወንድሞች ነው አጠገብሽ፣ ወይ ኃይለኛ ፓስተሮችን ያስቀምጥብሻል። ያ ማለት ግን ፓስተሮች መጥፎች ናቸው ወይ እህቶች መጥፎች ናቸው ማለት አይደለም። God is in control፣ ገባሽ አይደለ? እግዚአብሔር በሁሉንም ነገር በእግዚአብሔር እጅ ውስጥ ነው። እና እግዚአብሔር ራሱ አልሰራ ካልሽው የሚሰራሽ በእነሱ ነው። Humble የሚያደርግሽ በዛ በዛ ነው። እና ትተሽው እንዳትሄጂ ፍቅሩን ያሳይቶሻል።
ልክ ነው።
ደግሞ እንትን በራሴ ነው እንዳትይ ደግሞ የሚሰራው ነገር አለ። እና more ፍቅር ያንን በቃ ወዳለሁኝ እውነት ክርስትና የሚባለውን ነገር የሚገፈትሩሽን ሰዎች እየወደድሻቸው ወዴት ትሄጃለሽ? ስትገፈተሪ ማወቅ ያለባችሁ አንድ ነገር አለ። Church የአባታችሁ ቤት እንጂ ከእናንተ ጋር የመጡ የአገልጋዮች ቤት አይደለም። ሁል ጊዜ ይህንን እንድታውቁ ፈልጋለሁ። ስትሄዱ ልትገለገሉም ወይ ልታገለግሉም ስትሄዱ ሁል ጊዜ አንድ ነገር ማወቅ አለባችሁ። ያ የእናንተና የነሱ የእኩል የአባት ቤት ነው። አንዳንድ ሰው የሚሄድበት መንገድ የፓስተሩ ቤት አድርጎት ወይ የሌሎቹ አገልጋዮች ቀድመው የመጡ አገልጋዮች ቤት አድርገውት ነው የሚሄዱት። እና ምንድነው family ውስጥ እህቶች ሲወለዱ አንቺ ታላቅ ሆነሽ ታናናሾች ሲወለዱ እኮ ተወልደው ሲመጡ በእድሜ አንቺ ብትቀድሚም እንኳን የቤቱ ግን ምንድነው በዛ ቤት ውስጥ ያለው ድርሻ ግን የእድሜያችሁ ጉዳይ ነው እንጂ እኩል ነው ድርሻችሁ፣ መብታችሁ እኩል ነው። እና ቶሎ ወደ ጌታም የመጣ በኋላም ዘግይቶም የመጣ ድርሻው እኩል ነው። ምንም እንትን የለም። እና በዛ ላይ በጣም serious ሁኑ። በአምላካችሁ አትደራደሩ፣ አትደራደሩ። ከወጣችሁ በኋላ ጌታን ካገኛችሁ በኋላ በእውነት ነው የምነግራችሁ አንድ ነገር፣ በጌታ እንዳትደራደሩ። የፈለገ ነገር የሚገፈትራችሁ ነገር እንኳን ቢመጣ በፍጹም በጌታ እንዳትደራደሩ። ምክንያቱም በጴጥሮስ ውስጥ ሁለት መንፈስ አልፏል። አንድ ጌታ ነው የተናገረው። የእግዚአብሔር መንፈስ ተናገረና ኦ አንተ እኮ የእግዚአብሔር ልጅ ነህ አለው። ይህንን ስጋና ደም አልገለጸልህም፣ የአባቴ መንፈስ ነው አለ። ትንሽ ወረድ ብላችሁ ደግሞ ስትመለከቱ ደግሞ ምን አለ? No, no, no፣ አትሞትም ሲል አንተ ሰይጣን ሂድ ከዚህ ነው ያለው። እንዳትረሱ፣ አንዳንድ ጊዜ እዛ ውስጥም የሚጠቀምባቸው ሰዎች አሉ፣ የሚጠቀምባቸው ሰዎች አሉ። የእግዚአብሔር መንፈስ at same time ደግሞ ስለዚህ ቤታ በፍጹም choir ብትሆኑ ትታችሁ እንዳትወጡ በምንም ጉዳይ። እዛ ጋር የፈለጉትን መስለው ቢመጡ እንደፈለጉ ቢሆኑ እግዚአብሔር በኃጢአተኛው ያስተምራል፣ በሚረብሸው ሰው ያስተምራል። እናንተ ግን ብልሆች ሁኑ። እዛ ውስጥ ሆናችሁ መቅለብ ብቻ መውሰድ። እኔ በጣም ይረዳኝ የነበረው ነገር እዛ ውስጥ ብር የለኝም፣ የሚበላ ነገር የለኝም። ብዙ ጊዜ የምናገረው ነው። 2 years ያለ ምንም ማቋረጥ ስራ አልነበረኝም። በዛ ውስጥ ግን ጌታ በጣም train train አድርጎኝ ፍሪጄ ባዶ ነው፣ ውሃ ማስቀመጫ ነበር የኔ ፍሪጅ። እና ምንም እህቴ እዛ ምድር ላይ ነው የምትኖረው፣ ግን ከእህቴ ጋር በቃ በእምነት የተነሳ አንግባባም። ዘመዶች አሉኝ፣ አንግባባም በቃ። እና ከሁሉ አርቆኛል ጌታ፣ ጓደኛ የለኝም ምናምን። እና ምንድነው የሚበላ የለም እኔ ቤት። እኔ ቤት ብመጪ ግን አንድ ነገር አለ። የእውነት ጌታ ምስክሬ ነው። ሙሉ ሰላም ነበር፣ ሙሉ ሰላም። እና ራሱን train እያደረገኝ አላጉረመርምም ነበር። ጌታ ያስተማረኝ ነው። ማጉረምረሜን ትቼ ፍቅር የያዘኝ ከኢየሱስ ጋር ነበረ።
አሜን።
ፍቅር የያዘ ሳይበላ ማለት አሁን የሆነ ፍቅር የያዘ ሰው አረቢ ስትባል አይ ምናምን ተሽከሩ ማለት ነው። Especially ሰውየው ፊት ስትል እና እኔ ደግሞ ልብላ ልብላ የሚገዛ አይኑረኝ አይኑረኝ ብቻ አላውቅም። የቤት ክራይ ከየት መጥቶ ይከፈል እንደነበረ አላስታውስም። እና በቃ I was meditate የማደርገው ጌታዬን ነው እና በጣም ፍቅሩን ውስጤን ያስገባብኝ እና ከዛ በኋላ ግን በሱ አልቀልድም።
አይቀለድም።
ቀልድ አላውቅም።
አሜን አሜን።
አላውቅም እና አትቀልዱ፣ እንዳትቀልዱ።
እሰይ እሰይ ሰብልዬ ተባረኪ፣ ተባረኪ። ይታያል። እሱ ደግሞ የህይወትን ጥፍጣፊ አገልግሎት ይታወቃል። አሁንም በምንም አትያዥ። ጌታ አምላክ ይባርክሽ። ሰብልዬ ባለትዳርና የልጆች እናት ነሽ አይደል?
አሜን።
ትናገሪዋለሽ። እስቲ ትንሽ በይ ስለሱ።
Okay። ልጅ አለችኝ። ልጄን የወለድኳት በጣም ጎረምሳ ሆኜ ናት። ትንሽ
ይሁን።
በጣም የምወዳት፣ በጣም proud፣ በቃ ምኮራባት ልጄ ናት።
ሁሌ ስትይ ስለምሰማ ነው።
በጣም በቃ በጣም ጌታዋን በጣም የምትፈራ decent ጨዋ ልጅ ናት። እግዚአብሔርን በጣም ነው የምትፈራው። እንደገና ጎበዝ ተማሪ ናት። ዲግሪዋን የሰርታለች እና ሰራተኛ ናት እና ድሬያታለሁ ደግሞ።
ሰማን፣ እንሰማለን ሁሌ።
እና ግን ስድራት እንዴት ነው የዳርኳት? ፍቃደኛ አልነበርኩም መጀመሪያ ላይ፣ ምክንያቱም as a mother ገባሽ አይደለ? እንደ young እናት ደግሞ ልጄ በእንደዛ ቶሎ አግብታ ባል ኖሯት ምናምን እንድትያዝብኝ አልፈለኩም። ትዳር it's not easy፣ ቀላል ነገር ስላልሆነ shocked ነው ያደረኩትኝ። ላገባ ነው ስትለኝ what ነው ያልኩት እና በቃ አለቀስኩኝ። ስልኩን ቻው ቻው ደውልሻለሁ ብያት ባለቤቴ ምን ሆነሽ ምንድን ነው አለ እና ስነግረው አንድ ጥያቄ ልጠይቅሽ አለኝ። የምትወደውን ሰው በአንቺ ምክንያት ተለያይተው ወደፊት life ዋን ሁሉ life ዋ miserable ቢሆን የምትኮንነው ግን አንቺን ነው። ሁል ጊዜ በህይወቷ ሙሉ አንቺ ነሽ እንትን የምትኮነኝው አለኝ እና እሷ ምን ብላኛለች? ከዛ በፊት አንድ ጥያቄ ነው የጠየቀችኝ። እስካሁን ድረስ እግዚአብሔርን ፈርቼ ቅድስናዬን ይዤ ትምህርቴን ጨርሼ እዚህ ጋር ደርሻለሁ። ከዚህ በኋላ boyfriend girlfriend ልጫወት ወይ በድብቅ ሴክስ እንዳደርግ ነው ወይ የምትፈልጊው አለችኝ። ይሄ ቃል ደግሞ አስደነገጠኝ እና በኃጢአት ቢወድቁስ አለኝ ባለቤቴ። በኃጢአት ቢወድቁስ ሲል agree አልኩኝ። በቃ immediately agree ያደረግኩና ልጄን ያለው የተባረከች ልጅ አለችኝ። ባለቤቷ ደግሞ amazing ነው፣ የሚገርም፣ በጣም ነው የምወደው እና ጌታ እንግዲህ ሁለት ጎረምሳ ልጆች አሉኝ። አሁን እንግዲህ ጎረምሳ አይባሉም፣ ወይዘሮና አቶ ናቸው።
እሰይ፣ እግዚአብሔር ይባረክ። አንድ ጥያቄ እሱ ላይ ልጠይቅሽ። እዚህ ተመልካቾቻችን ከጠየቁት ልጅሽ የት ነው የምትኖረው ይሉሻል።
አዲስ አበባ ነው የምትኖረው።
Okay፣ እሰይ፣ እግዚአብሔር ስሙ ይባረክ። እንኳን እግዚአብሔር ባረከሽ። ይሄንን ያህል ስለ ህይወትሽ ካልን ከዚህ በላይ በቃ ታሪካችን ኢየሱስ ነው ሰብልዬ።
እውነት ነው።
እኔ ብዙ ጊዜ አገልግሎትሽን ስሰማ ቀንጨብ ቀንጨብ አድርገሽ ስለ ብዙ ነገር ስለምትናገሪ ለሰዎች ጥያቄ ከሚሆን ለምን ግልጽ አናደርገው ብዬ ነው ይህን ፕሮግራም ያዘጋጀሁት እንድንገናኝ። ከዚህ በኋላ ኢየሱስን ትሰብኪዋለሽ እንጂ ራስሽን ስለ አንቺ አያስፈልጋል።
አይወራም። እውነት ነው፣ እውነት ነው።
ጌታ ስሙ ይባረክ። አንድ ጥያቄ ልጠይቅሽ። አሁን ብዙ ጊዜ ሚዲያ ላይ አነጋጋሪ የሆነ ነገር ሰዎች ብዙ ነገር ይላሉ፣ ግን ከሚሉት እስቲ አንቺን ይመለከትሻል ብዬ በአንቺ ሚዲያ ገብቼ ስከታተል የሚጻፍልሽን አስተያየቶች ከማንበብ ያገኘሁትን ጥያቄ ነው። ሴት ሰባኪ መሆን የለባትም ይላሉ ብዙዎቹ። አንቺ ደግሞ ሳይ ትሰብኪያለሽ፣ ታስተምሪያለሽ፣ አንዳንድ ጊዜ ደግሞ እንደ እግዚአብሔር ቃል የሆነውም ከልምድሽ ተነስተሽ ምክር ትመክሪያለሽ። እና እኛ እንግዲህ ሴቶች መስበክ የለባቸውም ከመጽሐፍ ቅዱስ ይሄንን እንዴት ተረድተሽ ነው አንቺ በዚህ ዙሪያ ላይ እያገለገልሽ ያለሽው? እና አያይዘሽ እንድትመልሽልኝ የምፈልገው ከዚህ ጋር ከሚዲያው አገልግሎትሽ ጋር ነው። እንዴት ወደ ሚዲያ አገልግሎት መጣሽ? በዛውም እና እንዲህ የሚዲያ አገልግሎትሽን አይነት ባለሽበት ቤተክርስቲያን ውስጥ ትሰጫለሽ ወይ? ሶስት ጥያቄዎች ናቸው ተመሳሳይነት ያላቸው አንድ ላይ መሄድ የሚችሉ የጠየኩሽ። እንግዲህ ሴት ታገልግል ወይ? ሁለተኛው ደግሞ እንዴት ወደ ሚዲያ አገልግሎት መጣሽ ነው። ሶስተኛው የሚዲያውን አገልግሎትሽን የሚመስል አገልግሎቶች በቤተክርስቲያን ባለሽበት ትሰጫለሽ ወይ? ለህዝብሽ ነው? ለሌሎች ዜጎች ነው? አገልግሎትሽ በምን መልክ ነው ያለው?
Okay፣ እኔ ባለቤቴ archbishop ነው፣ ማለት ኤጲስቆጶስ ወይም እንግዲህ የእግዚአብሔር ሰው ነው እና church መሪዎች ነን። እንግዲህ እኔ የእሱ ሚስት ነኝ ማለት ነው እና church ላይ አገለግላለሁ። እንግዲህ በብዙ መንገድ አገለግላለሁኝ። በጸሎት አገለግላለሁ። አንዳንዴ ቃል share አደርጋለሁ። ግን ሁሉም ውስጥ ያሉት እንግሊዝኛ ተናጋሪዎች አሜሪካኖች ናቸው እና ጌታ በረዳኝ መልኩ አገለግላለሁ። እንደ first lady ደግሞ ሴቶችን በተመለከተ ያለን ነገር አገለግላለሁኝ ማለት ነው። እዛ ውስጥ ወደ ሚዲያው እንዴት መጣሽ ለሚለው ሚዲያው ውስጥ ያለ passion ነው። በመጀመሪያ ሚዲያ ሳይሆን passion ኑ እግዚአብሔርን ማገልገል passion ኔ ነው።
እና የዛሬ 4 ዓመት አካባቢ በጣም ጌታ push ያደርገኝ ነበር ውስጤን እና ግን እርግዝና ነበረ ምናምን እና አንገራግር ነበር፣ ልውጣ አልውጣ። ከዛ ደግሞ አይቆይ ስል ደግሞ ምን ነው አልሞላም ነበር ውስጤ። እና አሁን የዛሬ 7-8 ወር፣ almost አንድ አመት ሆኖታል። Last year ፍሎሪዳ በውሃ ልትጠፋ ተብሎ ካስታወስሽ ብዙ ሰው ተደናግጠው ምናምን ነበር። እና እንደ first lady ለእነሱ እኛ ፍሎሪዳ ውስጥ church ነበረን እና ቸርቹን ሰተን ነው ወደ ቬጋስ move ያደረግነው። እና ለእሱ ባለቤቴ በስትሮክ ታሞ ትንሽ ማውራት አይችልም፣ ይከብደው ነበር እና አሁን ግን ጤነኛ ነው በጣም። እኔ መልእክቱን እንዳስተላልፍ ለነሱ ፍቅራችንን ለመግለጽ የወጣሁት፣ ለመጀመሪያ ጊዜ ሚዲያ ላይ የወጣሁት ማለት ነው፣ በ live የወጣሁት። እና ለነሱ አስተላልፌ ስጨርስ የኢትዮጵያ New Year ነበር እና ለነሱ መልእክት አስተላልፌ ተመለስኩ። ከዛ በኋላ ግን በቃ መተኛት አቃተኝ። ውስጤ ሊያስተኛኝ አልቻለም። በዛም ቪዲዮ ላይ ግን ልክ live ላይ ስገባ የማየው የሰው እንትን አለ፣ comment ኡ አለ ምናምን እና ውስጤ push እያደረገ እና ማአት ጥያቄዎች መጡ። እና ጥያቄዎችን በማነብበት ጊዜ በቃ ውስጥ የነበረው ነገር ሊያስተኛኝ አልቻለም። ያ ነው ፈንቅሎ የወጣው። ሌላው ሶስተኛ የጠየቅሽኝ ጥያቄ ሚዲያው፣ እስቲ ሶስተኛውን ጥያቄ።
አንድ ያው የመጀመሪያው ወዴት ወደ ሚዲያ እንደወጣሽ ነው የመለሽልኝ። ስለ ሴት አገልጋይ፣ ሰዎች የሴት አገልጋይን በዚህ በስብከቱ ዙሪያ የማይቀበሉ ብዙ አሉ እና ያንን ደግሞ ምልሽ በሌላ መልክ ባቀውም ብሰማውም የአንቺ ሚዲያ አንቺን ልጠይቅ የቻልኩበት አንቺ በምታገለግዪ ውስጥ የሚሰጡ አስተያየቶችን እንጂ ዝም ብዬ ሳነብ ብዙዎቹ ሴት ሰባኪ መኖር የለባትም የሚል ነገር ይጽፋሉ እና አንቺም እሱን ሳታቂው ሳታይ አትቀሪም ብዬ አስባለሁ። እንግዲህ አንቺ ያንን እንዴት ታይዋለሽ? እንደ እግዚአብሔር ቃልስ እንዴት ነው ይሄንን የምንለው?
አንድ ሶስት ቪዲዮዎች በእሱ ሰርቻለሁኝ፣ ያስተማርኩት አለ፣ እሱ ማየት ይችላሉ። ግን እንደ የተወሰነውን ነገር አሁን ልናገር። ሴት ልጅ ሁሉ ነገር መሆን ትችላለች። ሴት ልጅ መሆን የማትችለው የባሏ የበላይ ብቻ ነው።
አሜን። Yes.
ሴት ባሏ ላይ ብቻ ነው መሰልጠን የማትችለው። በተረፈ ግን የባሏ ወንበር ላይ አትቀመጥ እንጂ ከባሏ በታች በሆኑ ነገሮች ሁሉ ማገልገል ትችላለች።
አሜን።
መጽሐፍ ቅዱሳችን ሲናገር ምን ይላል? ሴት ልጅ ፀጉሯን ትከናነብ። እንደሱ አይነት ጥያቄ ጠይቁኝ ነበረ። ፀጉሯን ሳይሆን ራሷን ትሸፈን፣ ወንድ ራሱን እንዳይሸፍን ይላል እና ያ ማለት ግን ፀጉሯ አይደለም ትሸፈን ያለው፣ ራሷን ነው። ራሷ ደግሞ ባሏ ነው። ባሏን ሸፍነው ነው ያለው። ወንድ ደግሞ የወንድ ራስ ክርስቶስ ነው። ክርስቶስን እንዳይሸፍነው ነው ያለው። በሱ የሚከራከሩኝ ሰዎች አሉ እና መጽሐፉን ስናነብ እንደሱ ከሆነ ለምንድን ነው ቄሶች ታዲያ ቆብ የሚያደርጉት? ወንድ ልጅ እንዳያደርግ ከተባለ ማለት ነው። እና ሴት ትሸፈን ወንድ አይሸፈን ከሆነ vice versa ሆኗል ማለት ነው። ወንዶቹ ኮፍያ ለምን ያደርጋሉ? ጥምጣም ለምን ያደርጋሉ? በቅስናው ማለት ነው። ሊናገር ግን ያለው ምንድነው? ራሷን ትሸፍን፣ የባሏን ገበና ሳትሸፍን ወደ እግዚአብሔር ልትጸልይ ትችላለች ወይ? ራሷን ሳትሸፍነው ለባሏ ሳትጸልይ በቃ ራሷን protect ሳታደርግ፣ ሴት የተሰራችው በመጀመሪያ ረዳት ናት። She have to her husband፣ ገባሽ አይደለ? እና ያን ማድረግ አለባት። ወንድ ደግሞ ክርስቶስን ሊያሳይ ነው የተጠራው። እና በስብከቱ ደግሞ መጽሐፍ ቅዱሳችን ላይ እንግዲህ ብዙ ቦታ አሉ፣ የእግዚአብሔር ሐዋርያ ሴቶች አሉ። ሐዋርያ ምንድን ነው Act ላይ፣ የሐዋርያ ስራ ላይ እንደገና ነቢያት ሴቶች አሉ። ብዙ ቦታ ላይ ብዙ የእግዚአብሔር ሰዎች church መሪ ሴቶች አሉ መጽሐፍ ቅዱሳችን ላይ። እሱን የቱ የቱ ጋር እንዳለ ለማወቅ ከፈለጋችሁ ቪዲዮ አለ የሰራሁት፣ እዛ ላይ ገብታችሁ ማዳመጥ ትችላላችሁ። እና ሴት ልጅ ሁሉንም ነገር መሆን ትችላለች። የማትችለው እንደነገርኳችሁ በባሏ ላይ መሰልጠን አትችልም።
አሜን። Yes.
ዝግ ብላ ትኑር የሚለው ለሴት ዝግ በጉባኤ ዝግ ትበል እና ባሏን ታነጋግረው ማለት እዛ ውስጥ ከባሏ ጋር ምንም አይነት interrupt እንዳታደርግ። እንደውም የሚናገረው ስለ ልሳን ነው የሚያወራው፣ ስለ ትንቢት ይናገራል። እና ባሏ አገልጋይ፣ okay፣ አገልጋይ ካልሆነስ ባሏ፣ ገባሽ አይደለ? የእሷ ባል እዛ ጋር ምንም እውቀቱ ከሌለውስ? ያንን ሊል አይደለም ግን የፈለገው ባሏ አገልጋይ ከሆነ እሱ እያደረገ ካለ ሴቶች በጉባኤ ዝም ይበሉ፣ አይጨቃጨቁ። ያው እኛ emotional ነን እና they have to be ምንድን ነው ጭምቶች ይሁኑ።
አይጯጯሁ ለማለት emotion ኣችንን ነው እንጂ የአገልግሎትን ጉዳይ አይደለም።
ስለዚህ ሴት ማገልገል ትችላለች።
ሁሉ ነገር መሆን ትችላለች።
ሁሉን ነገር መሆን ትችላለች። እግዚአብሔር ይባርክሽ። በዚህ አጋጣሚ ግን በዚህ ዙሪያ ላይ የሰራሽውን ቪዲዮ እንደገና share ብታረጊው ሰው በትክክል እንዲያገኘው፣ አሁን ባለፈው ለእኔ ትነግሪኝ እንደነበረው title ኡን በደንብ አስተካክለሽ ሰው እንዲያገኘው አድርገሽ ብታረጊው ሰው ተጠቃሚ፣ የወደደ ተጠቃሚ ይሆናል። የወደደ ተጠቃሚ ይሆናል። ሰብልዬ፣ በዚህ አጋጣሚ ግን ለምታዳምጡን ለምታዩን ሰዎች እኔና ሰብሊ እያደረግን ያለነው ሰብሊ በህይወቷ እድገቷን፣ የግል ህይወቷን፣ በጌታ ቤት ያላትን ነገር እያወራን እንጂ የእግዚአብሔርን ቃል እየሰበከች አይደለም ያለችው። እግዚአብሔር በህይወቷ ያደረገውን ነገር ከእግዚአብሔር ቃል አንጻር እየነገረችን ነው ያለችው። ያው ግልጽ ለማድረግ ያህል ነው። ሰብልዬ፣ እንግዲህ አንቺ ዝም ብለሽ አትሄጂም። እንደው እስቲ ውስጥሽ ያለውን ነገር ደግሞ ያው የቢኒም ፕሮግራም መከታተል ስላለብን ፕሮግራም ጊዜያችንን እየጨረስን ነው ያለ ነው እና እስቲ ውስጥሽ ያለውን ነገር ለዛሬ ለሚያዩ ለሚያዳምጡ እግዚአብሔርን በውስጥሽ ያደረገውን ነገር ቅድም እንዳልኩሽ ነው። እንግዲህ አሁን ሲጠቀለል ኢየሱስ ክርስቶስን አንድ ጥያቄ ጠየቃቸው፣ የሰው ልጅ ማን ይሉታል አይደል? ያንን ወደኛ ህይወት ስናመጣው ደግሞ ኢየሱስ ክርስቶስ ዛሬ በእኛ ህይወት ማን ነው አይደል? ለሰዎች እንዴት ነው የምንገልጠው? ይህንን ሁሉ ነገር ተነጋገርን፣ ጨምቀን ስናወጣው ኢየሱስ ክርስቶስን እንዴት ነው የምንገልጠው እዚህ ውስጥ? እና እስቲ ውስጥሽ ያለውን ነገር ለሚያደምጡና ለሚያዩን ቲና አብረን ጸልየን፣ ያዳመጡንን ያዩንን ባርከን፣ የተሳደቡትን ባርከን፣ እንግዲህ መጽሐፍ ቅዱስ ሲናገር የሚረግሙ የተረገሙ ናቸው ይላል። እንግዲህ የእግዚአብሔር ቃል ነው ያለው፣ እኔና አንቺ አይደለንም። እና የእግዚአብሔር ቃል ደግሞ እሱ የታመነ ነው፣ እውነትም ነው፣ እውነትም ነው። እና ለዚህ ነው እንጠንቀቅ የምለው። በእውነት እንደው ባይመቸን እየጣልን መውጣት እንጂ መሳደብ እኛ ርስት አላገናኘንም። ርስት የሚያጣላን እኛ ርስት ያገኘ ነው በሰማይ ነው፣ እሱም የሚያጣላን አይደለም። ለሁሉም ይበቃ ነው የአባታችን ቤት እና ኑ እንላለን በዚሁ አጋጣሚና እስቲ ውስጥሽ ያለውን ነገር በይን፣ ባርኪን እና ከዛ ጸልየን እንጨርሳለን።
Okay፣ እኔ ምን እላለሁ፣ አሁን በተናገርሽ ላይ መሳደባቸው it's not እንትን አይደለም፣ big deal አይደለም ለእኔ። ለምን መሰለሽ፣ እኛም እንሳደብ ነበር አንድ ሰሞን፣ against ነበርን እና I don't think ከጥላቻ እያደረጉት ያለው እንዳልሆነ ይገባኛል። አንዳንዴ ንዴት አለ፣ መቆጨት አለ፣ አንዳንድ ሰው ደግሞ አስተዳደግም አለ እና እነሱ ሁሉ ግን የሚቀረፉት ያው ጌታ ሲያገኘው ነው። ሰው ጌታ ካገኘው አንዳንድ ሰው እምብርቱን እያሳየ ይሄዳል። አንዳንድ ሰው ጡትን እያሳየ ይሄዳል። ልክ አይናቸው ሲበራ ግን what's going on ነው የሚሉት። በሌላው በሚያሳየው ሰው እንዴት ሰው ይሄንን ያደርጋል ነው የሚለው። ገባሽ አይደለ?
ልክ ነው።
እና እነዚህ ሰዎች አሁን የሚሳደቡ ሰዎች ለእነሱ normal word ነው። ልክ I love you እንደሚሉሽ ነው። እና እኔ የእውነቴን ነው፣ ጌታ ምስክሬ አልናደድም። ስሰማቸው አንዳንዴ I love them። እኔ ማፍቀው ማፍቀሬን ነው፣ መውደዴን ነው።
ልክ ነው መሆንም ያለበት።
እና እነሱ ደግሞ ፍቅር አልመሰላቸውም። አሁን እየተደባደብናቸው ነው የመሰላቸውና it's okay, let them to be there እና ችግር የለውም፣ እንወዳቸዋለን። እኔ
በትክክል፣ በትክክል።
የሁሉም ሰው ዋጋ ከፍሎላቸው ነው እዚህ ጋር ያለው እና እሱ ግን የሚገባቸው time አለ።
በትክክል።
እና እኔ የምላችሁ ምንድን ነው፣ ሀገራችንን ምድራችንን ከስደት ልናስቆም የምንችለው especially ሴቶች ነን። ምንድነው፣ ሴት ልጅ powerful ናት። Power አላት። Power አላት ስላችሁ በጸሎት ቶሎ ትሰማለች። ቶሎ ለመንፈሳዊ ነገር ቅርቦች ነን፣ sensitive ነን እና ራሳችንን ለመስጠት ቅርብ ነን እና በጸሎት በቃ ወደ እግዚአብሔር መጠጋት። ለምን ሴት እናት ነች፣ የ generation እናት ነች፣ ልጆች የምታሳድግ እናት ነች፣ የምትቀርጽ እናት ነች። ወንዶች ብዙ ጊዜ የውጭውን ነገር ነው የሚያደርጉት እና እንትን backbone ስለሆንን እኛ ሴቶች ጠንቋይ ከምናመልክ፣ ብዙ ሰው ጠንቋይ ያመልካል፣ ለገንዘብ ተብሎ አላስፈላጊ ነገር ውስጥ ከምንገባ የእውነት ሀብታም የሆነውን፣ በጣም ሀብታም የሆነው፣ በቃ የእሱ ሀብት ተዘቆ ተዝቆ የማያልቀውን ክርስቶስን።
አሜን።
ቆይ አንድ ነገር ልንገራችሁና ጸልየን እንጨርሳለን። የሰው ልጅ need ባል ቢመጣ አይሞላውም። ልጆች ቢመጡ አይሞሉትም። ገንዘብ ቢመጣ አይሞላውም። ምን መኪና ብትሰጡት መኪና አይሞላውም። ምክንያቱም አንድ ትልቅ የሆነ ክፍተት አለ። ያ ክፍተት ደግሞ ከነገሮች ሁሉ በላይ ነው። ከብዙ universe ኦች ይበልጣል። እና የሰው ልጅ የሚባለው እንደዚህ በስጋ የተወሰነ ስጋ ውስጥ ስላለ እንጂ የሰው ልጅ እቺ አይደለም። የሰው ልጅ ትልቅ ነው በጣም።
አሜን።
እና ያንን ቦታ ውስጣችን ያለውን ትልቁን ክፍተት ሊሞላ የሚችለው ትልቁ የሆነው ራሱ ክርስቶስ ነው። ልክ እሱ ሲገባ ነው ሰው የሚጠግበው። ገባሽ አይደለ? ልክ እሱ ሲገባ ቦታው ጥርቅም ብሎ ይዘጋል። አለቀ። There is no ክፍተት አይኖርም። ምንም ክፍተት ስለማይኖር ምንም ነገር እንትን አያደርግሽም። አሁን የሚያነቃንቅ ነገር የለም። ቦታው ተገጥሟል እና shake የሚያደርግ ነገር አይኖርም። ባለ ምን ቢኖር፣ ባል ቢመጣ ወይ ሚስት ብትመጣ፣ ልጆች ቢወለዱ ልጆች ባይወለዱ already ውስጥ success አድርጓል። ስለዚህ እኔ የምለው ምንድነው፣ ጌታ የሌላችሁ ሰዎች መጥገብ ከፈለጋችሁ፣ success መሆን ከፈለጋችሁ ያንን need ኣችሁን ሊሞላላችሁ የሚችለው ጌታ ብቻ ነው። ምክንያቱም የተሰራችሁት በትልቁ በዲዛይነሩ በትልቁ።